የተወደዳችሁና የተከበራችሁ የብሌን አካዳሚ ቻናል ተከታታዮች፣ በያላችሁበት ሰላማችሁ ይብዛ እያልን፣ ርቀት ጊዜና ቦታ ሳይገድበን ዘመኑ ባፈራው ቴክኖሎጂ በመታገዝ ማለትም በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች social media አማራጮችን በመጠቀም ትምህርት በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው የትምህርት አይነቶችም አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ያካትታል። መማር የምትፈልጉ ከታች ባለው ስልክ በመደወል መማርና መከታተል ትችላላችሁ። የብሌን አካዳሚ ቻናል። የተወደዳችሁና የተከበራችሁ የቻናላችን ተከታታዮች፣ እንደተለመደው ዝግጅታችን ወደ እናንተ መድረሳችን ቀጥሏል። ዛሬ ደግሞ ወደ እናንተ ልናደርስ ያዘጋጀነው ዝግጅት የእንግሊዘኛ ቃላትን እንዴት ማንበብና መጻፍ እንደምንችል ሊያሳይ የሚችል ቪዲዮ አዘጋጅተን ወደ እናንተ ልናደርስ በዝግጅት ላይ እንገኛለን። ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት እንዴት ማንበብና መጻፍ እንደምትችሉ ሊያሳያችሁ የሚችል ቪዲዮ ነው። በቀጥታ ወደ ዝግጅቱ ሳልፍ ይህ እንደምታዩት ቃሉ መጀመሪያ ላይ ያለ የእንግሊዝኛው ቃል አለ። ቀጥሎ አማርኛው፣ ቀጣይ ደግሞ ሶስተኛው ላይ ያለው አማርኛ እንግሊዘኛ ሆሄ የተጻፈ በእንግሊዘኛ ፊደል ሆኖ ቃሉ ግን የአማርኛ ቃል ሆኖ ማለት ነው። እሱን ሶስቱንም ተራ በተራ አነበዋለሁ። እንዴት እንደሚነበብ እንዴት መጻፍ እንደምትችሉ ሊያሳይ የሚችል ቪዲዮ ነው። እያንዳንዱን ቃል ትርጉሙን እንድታውቁ ያግዛችኋል። ስለዚህ በቀጥታ ወደ ዝግጅቱ ሳልፍ ይሄ የመጀመሪያ የምታዩት ይህን ሳነባው book፣ እደግመዋለሁ፣ book። ትርጉሙ ደግሞ የአማርኛ ትርጉሙ book ማለት መጽሐፍ፣ መጽሐፍ። ይሄኛው ደግሞ ፊደሉ ወይም ደግሞ ሆሄው የእንግሊዘኛ ሆሄ ሆኖ ትርጉሙ ግን ወይም ቃሉ የአማርኛ ቃል ሆኖ በእንግሊዘኛ መጽሐፍ፣ መጽሐፍ ብለን ስንጽፈው ይሄ ነው ማለት ነው። ይሄ ነው። ስለዚህ ስታነቡት መጽሐፍ። ይሄኛው ደግሞ ይሄ ሁለተኛው ቃል bag፣ እደግመዋለሁ፣ bag። ትርጉሙ ምን ማለት ነው? የአማርኛ ትርጉሙ ቦርሳ፣ ቦርሳ። Bag ማለት ቦርሳ ማለት ነው። ስለዚህ እዚህኛው ስትመጡ ደግሞ አሁንም ይሄኛው ምንድን ነው? የቃሉ የአማርኛ ቃል ሆኖ ፊደሉ ወይም ደግሞ ሆሄው ግን የእንግሊዘኛ ሆሄ እንዴት ብላችሁ ቦርሳ እንደምትጽፉ የሚያሳይ ነው። ስለዚህ ይሄኛውም ስታነቡት ምን ይሆናል? ቦርሳ። እደግመዋለሁ፣ ቦርሳ። ቀጥሎ ያለው ይሄኛው ደግሞ ይሄ pen፣ እደግመዋለሁ፣ pen ምን ማለት ነው? እስክርቢቶ፣ እስክርቢቶ ትርጉሙ እስክርቢቶ። ይሄኛውም እስክርቢቶ በእንግሊዘኛ ፊደላት ወይም ሆሄያት ስንጽፈው ማለት ነው። ይሄኛው ደግሞ እስክርቢቶ። እሺ፣ ይሄኛው pencil፣ እደግመዋለሁ፣ pencil ትርጉሙ ምን ማለት ነው? Pencil ማለት እርሳስ ማለት ነው። እርሳስ። ይሄኛውን ደግሞ በእንግሊዘኛ ሆሄያት ስትጽፉት እርሳስ ብላችሁ ይሄ ነው እርሳስ፣ እርሳስ የአማርኛ እንግሊዘኛ ማለት ነው። ይሄኛው ደግሞ ይሄኛው የምታዩት ruler፣ እደግመዋለሁ፣ ruler ትርጉም ምን ማለት ነው? ማስመሪያ፣ ማስመሪያ ማለት ነው። አማርኛ እንግሊዘኛውም ይሄ ማስመሪያ፣ እደግመዋለሁ፣ ማስመሪያ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ይሄ አሁንም መጀመሪያ ላይ የምታገኟቸው ምንድን ናቸው? የእንግሊዘኛ ቃላት ናቸው። ቀጥሎ አማርኛው፣ እዚያ ደግሞ አማርኛ እንግሊዘኛው ማለት ነው። ስለዚህ ይሄ የመጀመሪያው የምታዩት table፣ እደግመዋለሁ፣ table ምን ማለት ነው? ጠረጴዛ። የአማርኛ ትርጉሙ ጠረጴዛ። ይሄኛውንም ስታዩት ምን ይላል? ጠረጴዛ፣ ጠረጴዛ።
እሺ፣ ቀጣይ ያለው ደግሞ ቀጥሎ ያለው ይሄ duster፣ እደግመዋለሁ፣ duster። ትርጉሙ duster ማለት ማጥፊያ፣ ማጥፊያ፣ የሰሌዳ ማጥፊያ ማለት ነው። ይሄኛውን ስታነቡት ማጥፊያ፣ አማርኛ እንግሊዘኛው ማጥፊያ። እሺ፣ ይሄኛው ቀጣይ ያለው ይሄ ደግሞ chair፣ እደግመዋለሁ፣ chair ምን ማለት ነው ትርጉሙ? ወንበር፣ ወንበር፣ ወንበር። ይሄ አማርኛ እንግሊዘኛውም ወንበር ሳነበው ምን ይላል? ወንበር። እሺ፣ ቀጣይ ያለው ይሄኛው glass፣ እደግመዋለሁ፣ glass ምን ማለት ነው? ብርጭቆ ማለት ነው። ብርጭቆ። ይሄኛውም ብርጭቆ ስታነቡት ምን ይላል? ይሄ ብርጭቆ። እሺ፣ ይሄኛው ቀጥሎ ያለው spoon፣ እደግመዋለሁ፣ spoon የአማርኛ ትርጉሙ ማንኪያ። ምን ማለት ነው? ማንኪያ። ይሄኛውም አማርኛ እንግሊዘኛው ማንኪያ። እደግመዋለሁ፣ ማንኪያ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ሲነበብ soap፣ እደግመዋለሁ፣ soap። Soap ምን ማለት ነው? ሳሙና ማለት ነው። የአማርኛ ትርጉሙ soap ማለት ሳሙና። ይሄኛውም አማርኛ እንግሊዘኛው ምን ይላል? ሳሙና። እደግመዋለሁ፣ ሳሙና። እሺ፣ ይሄኛው ደግሞ listen፣ listen። Listen ማለት ማዳመጥ። ምን ማለት ነው? ማዳመጥ። ይሄኛውም ማዳመጥ። እደግመዋለሁ፣ ማዳመጥ። እሺ፣ ይሄኛው ቀጣይ ደግሞ ይሄ ደግሞ talk፣ talk። እደግመዋለሁ፣ talk ምን ማለት ነው? ማውራት፣ ማውራት። ይሄኛውም ማውራት ምን ይላል? ማውራት። እሺ፣ ይሄኛው ደግሞ ቀጥሎ ያለው ይሄ write፣ write። እደግመዋለሁ፣ write ምን ማለት ነው? በአማርኛ የአማርኛ ትርጉሙ write ማለት መጻፍ፣ መጻፍ፣ መጻፍ። ይሄኛውም መጻፍ። እደግመዋለሁ፣ መጻፍ። እሺ፣ ቀጥሎ ያለው ይሄኛው read፣ እደግመዋለሁ፣ read። እደግመዋለሁ፣ read ምን ማለት ነው? ማንበብ። ምን ማለት ነው? Read ማለት ማንበብ፣ ማንበብ። ይሄኛውም ማንበብ ምን ይላል? ማንበብ። እሺ፣ ቀጥሎ ያለው ይሄኛው ደግሞ ይሄኛው ይህን መጀመሪያ ላይ የምታገኙት መጀመሪያ መስመር ላይ የእንግሊዘኛው ቃል ነው። ቀጥሎ የአማርኛው፣ እዚያ ደግሞ አማርኛ እንግሊዘኛው በእንግሊዘኛ ሆሄያት እንዴት የአማርኛውን ቃል መጻፍ እንደምንችል ነው እዚህኛው የሚያሳያችሁ። ስለዚህ ይኸኛው ሲነበብ ምን ይላል? White። እደግመዋለሁ፣ white። White ማለት ነጭ ማለት ነው። ነጭ color ማለት ነው። ነጭ ቀለም ማለት ነው። White ማለት። ስለዚህ ይኸኛውን ደግሞ እንዴት በእንግሊዘኛው ሆሄ የአማርኛውን ቃል እንደምንጽፍ ሲያሳይ ነጭ። እደግመዋለሁ፣ ነጭ። እሺ፣ ይሄኛው ደግሞ green። እደግመዋለሁ፣ green። Green ማለት አረንጓዴ ማለት ነው። የአማርኛ ትርጉሙ አረንጓዴ፣ አረንጓዴ። ይሄኛውም አረንጓዴ፣ አረንጓዴ። እሺ፣ ቀጥሎ ያለው ይሄኛው yellow። እደግመዋለሁ፣ yellow። Yellow ማለት ቢጫ ማለት ነው። የአማርኛ ትርጉሙ ቢጫ ማለት ነው። ይሄኛውም ስታዩት ቢጫ፣ ቢጫ። እሺ፣ ይሄኛው ደግሞ ይሄኛው blue። እደግመዋለሁ፣ blue። Blue ማለት ሰማያዊ ማለት ነው።
ሰማያዊ color ማለት ነው። ሰማያዊ። ይሄኛውም ሰማያዊ፣ ሰማያዊ በእንግሊዘኛ ሆሄያት የአማርኛውን ቃል ስንጽፈው ማለት ነው። ይሄ ደግሞ ሰማያዊ፣ ይሄ የአማርኛው ቀጥታ ትርጉም ነው። ይሄኛው ደግሞ የአማርኛውን ቃል በእንግሊዘኛ ሆሄ ስንጽፈው ሰማያዊ። እሺ፣ ይሄኛው ደግሞ red፣ እደግመዋለሁ፣ red፣ እደግመዋለሁ፣ red ምን ማለት ነው? ቀይ ማለት ነው። ቀይ ቀለም ማለት ነው። Red ማለት ቀይ። ይሄኛው በእንግሊዘኛ ሆሄያት የአማርኛውን ቃል ስንጽፈው ይሄ ቀይ ሲነበብ ቀይ። ስለዚህ ይህን ቪዲዮ ከመጀመሪያው እስከ መጨረሻው በትክክል cursor ኡን ተከትላችሁ ብታዩትና ብታዳምጡት እነዚህን የአማርኛ የእንግሊዘኛ ቃላት እንዴት ማንበብና መጻፍ እንደሚችሉ ትርጉሙን እያንዳንዱን ሆሄ እያንዳንዱን ቃል በትክክል ማወቅ ትችላላችሁ ማለት ነው። ስለዚህ ከመጀመሪያው እስከ መጨረሻው በትክክል cursor ኡን ተከትላችሁ ብታዩትና ብታዳምጡት የተለያዩ የእንግሊዝኛ ቃላትን ትርጉማቸውን እና እንዴት ማንበብ እንደምትችሉ፣ እንዴት መጻፍ እንደምትችሉ፣ የእንግሊዝኛን ቋንቋ በቀላሉ እንድትለምዱ ወይም ደግሞ እንድትማሩ ያደርጋችኋል ማለት ነው። ስለዚህ ቪዲዮውን ከመጀመሪያው እስከ መጨረሻው በትክክል ብታዩትና ብታዳምጡት ትማሩበታላችሁ፣ ታተርፉበታላችሁ። አይታችሁ ስትጨርሱ like፣ share፣ subscribe ማድረግ አይዘነጋም። ደግነት ለራስ ነው። በሌላ ዝግጅት እስከምንገናኝ ቸር እንሰንብት። መልካም ጊዜ፣ መልካም ቀን።